ስለዚህ ጌታችን ኢየሱስ ክርስቶስ የእርሱ ሞት የምትክነት ሞት ይባላል። የምትክነት ሞት ቅድም እንዳልነው ምትክ ማለት ለሌላው ሰው ዋስ የሚሆን፣ የሌላውን ዕዳ የሚከፍል፣ በሌላው ሰው ቦታ ገብቶ ቅጣቱን የሚቀበል፣ ሞቱን የሚወስድ ማለት ነው። ሞቱን የሚወስድ። ይህንን ሐሳብ እስኪ ሮሜ 5 ቁጥር 6 ገና ምኖች ሳለን? ደካሞች ሳለን። በቃ ትምክህት አያስፈልግም። ጸጋ መጽሐፍ ቅዱስ እኔ ደስ የሚለኝ ትምክህትን ይሰብረዋል። በተለይ ሃይማኖተኛ ሰው ትምክህት ገና ደካሞች ሳለን የሚለው እኛን አይመለከትም፣ ኃጢአተኞችን ነው የሚመለከተው የሚሉ ናቸው። ነገር ግን ለሰው ልጆች ለኃጢአተኞች ሁሉ የተጻፈ ነው። Okay፣ እዛ ጋር ያሉትን ጳጳሱንም ቄሱንም ይመለከታል። እዛ ውስጥ መንኩሼ ገብቻለሁ፣ ወጣትነቴን ክጃለሁ፣ ዓለምን ክጃለሁ የሚለውን ያንን ሞኖክሴን ምን ይለዋል? ይመለከተዋል። ይሄ ጥቅስ ገና ደካሞች ሳለን። ስለዚህ ትልቁ ሀብታችን ምን ነበረ? ደካሞች። ቀጥልልኝ ቁጥር 8። ቁጥር 8 ደግሞ ገና ኃጢአተኞች ሳለን። ትልቁ ሀብታችን ምንድነው? ኃጢአተኝነት፣ አመፀኝነት፣ በደለኝነት። እሺ ቁጥር 10 ላይ ሄድልኝ። አሁንም ይቀጥላል። ጠላቶች ሳለን። የማ ጠላቶች? የእግዚአብሔር ጠላቶች። ስለዚህ ቁጥር 6 ደካሞች፣ ቁጥር 8 ኃጢአተኞች፣ ቁጥር 10 ደግሞ ምኖች ነበርን? ጠላቶች ነበር። በእነዚህ ጥቅሶች ግን የእኛን ነገር በጎን ያስቀምጥና የእግዚአብሔርን ነገር ደግሞ ያስቀምጠዋል። ወደ ቁጥር 6 ተመለስልኝ። ተመልከቱ፣ በደንብ እንየው። ቃሉ ምን ይላል? ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። የምትክነት ሞት። በኃጢአታችን ምክንያት እኛ ነበርን ፍርድ የሚገባን፣ በእኛ ቦታ ግን ማን ገባ? ንጹሑ ገባ፣ ኢየሱስ ገባ። ሳናማክረው ከበደለኝነታችን ከድካማችን በስተቀር ከኃጢአተኝነታችን በስተቀር ምንም የምናወራው ነገር ባልነበረን ሰዓት ኢየሱስ ግን ስለ ኃጢአተኞች ሞቷልና። ቀጥልልኝ ቁጥር 6 ቁጥር 7 ስለ ጻድቅ የሚሞት በጭንቅ ይገኛል። ልብ በሉ፣ እዚህ ጋር ጻድቅ የሚለው መልካም ሰው፣ ጥሩ ሰው፣ ጥሩ ሰው በቃ የተለያዩ በጎ አድራጎቶችን የሚያደርግ፣ ለሰው ጥሩ የሆነ፣ ለብዙ ሰዎች ውለታ የዋለ እንደማለት ነው። ስለ ጻድቅ የሚሞት በጭንቅ ይገኛልና ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ተመልከቱ፣ ማለት ይሄ ጻድቅና ቸር የተባለው ሰውዬ በመልካም ስራው የሚታወቅ ነው። ለብዙ ሰዎች በችግራቸው ደርሶላቸዋል፣ ብዙዎቹን ረድቷል፣ አግዟል። እና ይሄ መልካም ሰው የተባለ የተመሰገነ ሰው አለና ስለዛ ሰው የሚሞት ምናልባት ይገኝ ይሆናል። ውለታ የተዋለላቸው ይሄ ጻድቅና ቸር የተባለው ሰው ውለታ የዋለላቸው ሰዎች ይሄ ሰው አደጋ ሊደርስበት ሲል ድንገት ጣልቃ ገብተው በእርሱ ቦታ ውለታቸውን እንኳን አስበው አንዳች ነገር ሊያደርጉ ይችላሉ፣ ሊሞቱም ይችላሉ። በጭንቅ ይገኝ ይሆናል። ውለታ ስለዋለላቸው፣ መልካም ስራ ስለሰራላቸው፣ በጭንቀታቸው በሐዘናቸው ስለደረሰላቸው እነዚያ የተደረገላቸው ሰዎች ከዚያ ነገር ከዚያ መልካምነቱ ተነስተው ሊሞቱለት ይችላሉ፣ በጭንቅ ሊገኝ ይችላል አለ። እሺ እዚህ ጋርስ ውለታ ለዋለላቸው ሰው ለመልካም ሰው ነው ሰው የሚሞተው፣ ለመልካም ሰው ነው ሰው የሚሰዋው፣ ለመልካም ሰው ነው ሰው አንዳች ነገር የሚያደርገው። የኢየሱስ ሞት ግን እንደዚህ አይደለም። አንተ ጋር መልካምነት ስለተገኘ አይደለም ኢየሱስ የሞተው። ውለታ ውለህለት አይደለም፣ ያንን ውለታ አስቦ አይደለም የሞተልን። ቅዱሳን ቀጥልልኝ ቁጥር 8 ምን ይላል? ነገር ግን እኛ ጋር ሲመጣ ገና ኃጢአተኞች ሳለን፣ አያችሁ፣ ለዚያ ሰው ለጻድቅና ቸር ለተባለው ሰው ውለታ ስለዋለላቸው ብዙ ሰዎች በእርሱ ቦታ ገብተው ዋጋ ሊከፍሉና ምን ሊሉ ይችላሉ? ሊሞቱለትም ይችላሉ። እንደዚህ አይነት ሰው በጭንቅ ሊገኝ ይችላል። ውለታ የተዋለለትማ የግድ ያደርጋል። ኢየሱስ ላንተ የሞተው፣ ኢየሱስ ላንቺ የሞተው፣ ኢየሱስ ለኛ የሞተው ምን አይነት ውለታ ውላችሁለት ነው? ምን አይነት የሆነ ሰዓት ላይ favor አድርጋችሁለት ይሆን? የሆነ ሰዓት ላይ ውለታ ውላችሁለት ይሆን? አይደለም። ተገላቢጦሽ ነው። ለመልካም ሰው ነው ሰው መልካም የሚያደርገው። ለጥሩ ሰዎች ነው ሰው ጥሩ የሚያደርገው። ነገ አንዳች መልካምነት ያደርግልኛል ለሚለው ሰው፣ ከዚህም በፊት መልካምነት ላደረገለት ሰው ሰው ጣልቃ ገብቶ ሊሞትም ይችላል። አያችሁ፣ በሰው ሂሳብ በምድር አቆጣጠር ስለ ኃጢአተኛና ስለ በደለኛ፣ ስለ ክፉ ሰዎችና በኃጢአታቸው ሙታን ለሆኑ ሰዎች ሊከፍል የሚፈልግ የለም። ለደግ ሰው፣ ለጥሩ ሰው፣ ለቸር ሰው ነው የሚከፈለው። የኢየሱስ ሞት ግን እንደዚህ አይደለም። ተገላቢጦሽ ነው። ኢየሱስ የሞተልህ ቸር ስለሆንክለት አይደለም። ኢየሱስ የሞተልህ ደግ ስለሆንክ አይደለም። ኢየሱስ የሞተልህ ጻድቅ ስለሆንክ አይደለም። ምን ይላል መጽሐፉ? ገና ኃጢአተኞች ሳለን፣ ኤፌሶን ላይ በኃጢአታችንና በበደላችን ሙታን በነበርን ጊዜ፣ ቁጥር 6 ላይ ደካሞች ሳለን፣ እዚህ ቦታ ላይ ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ምን ይላል? ያስረዳል። ምንኛ ድንቅ አገላለጥ! ተገላቢጦሽ ነው። ሰማይና ምድር ሲሰራ ይገላበጣል ነገር። ሰማይና ምድር አንድ ነገር ሊሰራ ሲል አሰራር ይገለበጣል። ምድር ለመልካም ሰው ነው የሚቀድመው። ምድር ለቸር ሰዎች ነው ቅድሚያ የሚሰጠው። ምድር ወይም ሃይማኖት ለደጋግ ሰዎች ነው ቅድሚያ የሚሰጠው። ሰማይ እግዚአብሔር ግን በኃጢአቱና በበደሉ ሙት ለሆነ፣ ተስፋ ለሌለው፣ ከፊት ለፊቱ የመለኮት ቁጣ የገሃነም እሳት ፍርድ ለሚጠብቀው፣ ተቅበዝብዞ ጠፍቶ ግራ ተጋብቶ ለሚኖር፣ ወደ መሞቻው እየገሰገሰ እየሄደ ላለ ኃጢአተኛና በኃጢአቱና በበደሉ ሙት ለሆነ ክፍል ኢየሱስ ክርስቶስ ለኛ ሞተ። ያን ጊዜ እግዚአብሔር ለኛ ያለውን የራሱን ፍቅር ምን ይላል? ያስረዳል ተብሎ ተጻፈ። ተመልከቱ። ስለዚህ ትምክህትህን ነው የሚያሳጣ። አንዳንድ ሰው ያሳዝነኛል። እኔ ማለት ይላል፣ እንዲህ እንዲህ ልብሱን ያራግፋል። እኔ ማለት ለእግዚአብሔር ቅርብ፣ ከልጅነት ጀምሬ እግዚአብሔርን በጣም እፈልገው ነበር፣ እቃትት ነበር። ፈጽሞ በደለኛ፣ ሙት፣ ኃጢአተኛ፣ የእግዚአብሔር ጠላት ነው የነበርከው። ምንም ለራስህ የምታስቀራት ትምክህት የለችም። በቃ እግዚአብሔር ትምክህታችንን ሁሉ በዜሮ አባዝቶ ትምክህታችን ልጁ እንዲሆን ነው የሚፈልገው። ስለዚህ ቁጥር 8 ላይ ጠላቶቹ ማን ነው ኃጢአተኞች በነበርን ጊዜ ልጁን እንዲሞት አድርጎ ፍቅሩን ገለጠልን። እኔ እኮ እንዳንል ኃጢአተኞች ነው የነበር፣ ልጁን ለኔ የገደለው እኮ እኔ ጥሩ ሰው ነው የነበርኩት እንዳንል በኃጢአትና በበደል ሙት ነው የነበርከው። ስለዚህ ምንም ለራስ የምታስቀረው credit የለም። እና እግዚአብሔር ግን ከወደደን ከትልቅ ፍቅሩ የተነሳ የራሱን ፍቅር ሊገልጥ ፈልጎ በኃጢአታችን ሙታን በነበርን ጊዜ፣ ኃጢአተኞች በነበርን ጊዜ ልጁን በእኛ ቦታ እንዲሞት በማድረግ ፍቅሩን ገለጠልን። ለዚያ ነው እነ ቻርልስ ስፐርጅን የሚባሉ ወንድሞቻችን ወደ ጌታ ሄደዋል። 18ኛው 19ኛው century ላይ የነበሩ አስተማሪዎች ናቸው። እንዲህ አሉ። የጌታችን የኢየሱስ ክርስቶስን መስቀል ስታስብ ሁለት ነገር እንዳትረሳ። አንደኛ፣ የጌታችን የኢየሱስ ክርስቶስን መስቀል ስታስብ እግዚአብሔር ለኃጢአት ያለውን ጥላቻ እንዳትረሳ። ሁለተኛ፣ የጌታ ኢየሱስ ክርስቶስን መስቀል ስታስብ ለአንተ ያለውን በሁኔታ ላይ ያልተመሰረተ ዘላለማዊ ፍቅር እንዳትረሳ፣ እንዳትረሳ። ስለዚህ ሁለት ነገር አንረሳ። እግዚአብሔር መስቀሉን ስናስብ ለኃጢአት ያለውን ጥላቻና ለኛ ያለውን ዘላለማዊ ፍቅር የገለጠበት ቦታ ነው። እናመሰግንሃለን። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና። ተመልከቱ። ስለዚህ ገና ኃጢአተኛ ሳለህ ነው ክርስቶስ ስላንተ የሞተው የሆነ ነገር ተፍ ተፍ እያልክ በነበርክበት ጊዜ አይደለም። አንዳች መልካም የጽድቅ ስራ አንተ ጋር ተገኝቶ አይደለም። አንዳች እርሱ ላንተ እንዲሞት የሚያደርግ መልካምነት አንተ ጋር ተገኝቶ አይደለም። ስለዚህ እንዳትመኩ፣ ደህንነታችሁ እንዳይቀልባችሁ፣ ደህንነታችሁ ከእናንተ ስራ ጋር የተገናኘ አይደለም። እኛ በኃጢአታችንና በበደላችን ሙታን ነበርን። ስለዚህ ነገር ግን ገና ኃጢአተኞች ሳለን፣ ያኔ አንተ ላይ የሚታይ አንዳች መልካም ነገር ባልነበረበት ጊዜ፣ በኃጢአታችንና በበደላችን ሙታን በነበርንበት ጊዜ፣ በኃጢአታችን ተስፋ ቢስ በነበርንበት ጊዜ፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና። ለምን? በምን ምክንያት? እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። ኢየሱስ ክርስቶስ ስለ ጻድቅ ሳይሆን ስለ ኃጢአተኞች ነው የሞተው። ጻድቃንን ሊያጸድቅ አልመጣም። ለጤነኞች መድኃኒት ነኝ ብሎ አልመጣም። ኢየሱስ የሞተው ስለ ኃጢአተኞች ነው። የሚጠቀሙትም ኃጢአተኝነታቸውን በሽተኝነታቸውን ያመኑ የእርሱ መድኃኒትነት ይሰራላቸዋል። ስለዚህ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። ስለ ጻድቃን አልሞተም፣ ስለ ኃጢአተኞች ነው የሞተው። ግን ስለ ኃጢአተኛ እንዴት? ኃጢአተኛ በደለኛ ነው። ኃጢአተኛ ከእግዚአብሔር የራቀ ነው። ኃጢአተኛ የእግዚአብሔር ጠላት ነው። ታዲያ እንዴት ልጁን ልኮ በእኔ ቦታ እንዲሞት አደረገው? ታዲያ ልጁን ልኮ እንዴት በእኔ ቦታ የምትክነት ሞት እንዲሞት እንዲቀጣ ተደረገ? ከኔ ምን ተገኝቶ ነው? ከኔ መልካምነት ተገኝቶ ይሆን? ፈጽሞ። ከኔ ምን ተገኝቶ ነው? ወንድሜ፣ ምንም አንተ ላይ አልተገኘም። ኢየሱስ ክርስቶስ ስለ ኃጢአተኞች በኃጢአታችንና በበደላችን ሙታን በነበርንበት ጊዜ፣ እውነተኛውን አምላክ ሳናውቅ ተቅበዝብዘን ጠፍተን በነበርንበት ጊዜ ኢየሱስ ክርስቶስ ስለኛ ሞቷል። ስለኛ የሞተው ግን እግዚአብሔር አባት ለእኛ ያለውን ፍቅሩን ሊያስረዳ ስለፈለገ። ስለዚህ ወንድሞቼና እህቶቼ፣ እግዚአብሔር ፍቅሩን የገለጠላችሁ እጥብጥብ ብላችሁ ቆማችሁ በነበራችሁበት ጊዜ አይደለም። እግዚአብሔር ፍቅሩን የገለጠላችሁ በጣም መልካም ሰዎች በነበራችሁ ጊዜ አይደለም። እግዚአብሔር ፍቅሩን የገለጠላችሁ ልጁን እስኪሞት ድረስ ልጁን ለሞት አሳልፎ በመስጠት ፍቅሩን የገለጠላችሁ ከናንተ አንዳች መልካም ነገር ተገኝቶ አይደለም። ከኛ አንዳች መልካም ነገር ተገኝቶ አይደለም። ነገር ግን እንደዚያ እንዲሆን ያደረገው የእግዚአብሔር አብ የራሱ ፍቅር ነው። አጋፔ ተብሎ የሚጠራው በሁኔታ ላይ ያልተመሰረተ፣ ሰጥቶ በመቀበል ላይ ያልተመሰረተ፣ እንደ ሰው ፍቅር ያልሆነ የእግዚአብሔር ፍቅር አጋፔ ተብሎ የሚጠራው የመለኮት ፍቅር በክርስቶስ ሞት በኩል ለኛ ተገለጠ። ስለዚህ ወንድሞቼና እህቶቼ አንድ ነገር ልንገራችሁ። እግዚአብሔር ገና ኃጢአተኞች በኃጢአታችንና በበደላችን ሙታን በነበርንበት ጊዜ ልጁን ኢየሱስን በእኛ ቦታ ገሎ እንዲሞት አድርጎ ፍቅሩን ከገለጠልን፣ ከወደደን፣ ፍቅሩ ከገባን፣ ወደ እውነት ከመጣን፣ ይህንን አሰራር አምነን ወደ ልጅነት ክብር ከመጣን በኋላ እንዴት ይጠላኛል ብላችሁ ታስባላችሁ? እንዴት ፍቅሩ ይቀየራል ብላችሁ ታስባላችሁ? ገና ኃጢአተኛ በነበርክበት ጊዜ ከወደደ፣ መውደዱንም ልጁን ኢየሱስን በአንተ ቦታ እንዲሞት አድርጎ ፍቅሩን ከገለጠልህ፣ ካዳነ በኋላ ያጠፋኛል፣ ካዳነ በኋላ ይጠላኛል፣ ካዳነ በኋላ ፍቅሩ ግን እርግጠኛ ቢቀየርብኝስ እንዴት እንደዛ ብለህ ታስባለህ? እንዴት በማትወደድበት ሰዓት እኮ ነው የወደደ። ሙት እኮ አይወደድም። በኃጢአቱና በበደሉ ሙት አይወደድም። ስለዚህ የመለኮት ፍቅር ግን በኃጢአታችንና በበደላችን ሙታን በነበርንበት ጊዜ የተገለጠች ናት። ይቺ ፍቅር አጋፔ ተብላ ትጠራለች። ቀጥልልኝ። ቀጥሎስ ቁጥር 9 እንግዲህ ይልቁን እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይልና ቁጥር 10 ጠላቶች ሳለን እግዚአብሔር የኛ ጠላት በነበረ ጊዜ አይልም፣ እኛ የእርሱ ጠላቶች ነበር። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ምን አይነት አገላለጥ ነው ቅዱሳን? ምን አይነት አገላለጥ ነው? ምኖች ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን። እዚህ ቦታ ላይ መስዋዕት አቅራቢው በጥል ውስጥ okay፣ አንዱ በዳይ አንዱ ተበዳይ ከሆነ የተበደለው ሰው ሳይሆን በምድር ቋንቋ አሁንም ሰማይና ምድር አንዳች ነገር ሲሰሩ ይገላበጣል ነገር ብለናል። ሰፈር ላይ የተጣሉ ሰዎች አሉ። ሰፈር ላይ በጣም ሀብታም ሰው አለ፣ አንድ ደግሞ ምንም የሌለው ሰው ያንን ሰው በሆነ ነገር አቅጣጫ በደለው። ስለዚህ ያ ድሃ ወይም ያ በዳይ ሰው ለበደለው ሰው አንዳች መስዋዕት አቅርቦ እባክህ ይቅር በለኝ ብሎ ሽማግሌዎችንም ልኮ አንዳች እጅ መንሻ ይዞ እባክህ ምሕረት አድርግልኝ፣ በድያለሁ፣ እባክህ ይቅርታ አድርግልኝ ብሎ አንዳች ነገር ያቀርባል። በሰው ዘንድ ለጥላቸው መፍትሄ ይሆን ዘንድ አንዳች ነገር አድርገው አንዳች ነገር አቅርበው የበደለ ሰው የበደለውን ሰው በአንዳች ነገር ምሕረት ይጠይቃል፣ ይቅር በለኝ ይለዋል። ሁልጊዜ በምድር ቋንቋ የበደለ ሰው ነው መስዋዕት የሚያቀርበው። የበደለ ሰው ነው ይቅርታ የሚጠይቀው። የበደለ ሰው ነው አንድ ሽማግሌም እንኳን ልኮ ቢሆን ከዚያኛው ከበደለው ሰው ጋር የሚታረቀው። በመጽሐፍ ቅዱስ ግን በእግዚአብሔር ቋንቋና በሰማያዊው ዓለም ግን ድንቅ ስራ ተሰራ። የበደልነው እኛ፣ የተበደለው እግዚአብሔር፣ ጠላቱ የሆንበት እኛ፣ ጠላቶቹ የሆንነው እኛ፣ የተበደለው እግዚአብሔር። የሚገርመው ከእርሱ ጋር እንድንታረቅ ግን እኛ ምንም ማድረግ ስለማንችል እግዚአብሔር ልጄን ልረደው፣ ልጄን ልሰዋውና በልጄ በኩል እባካችሁ ታረቁ። የኢየሱስ ሞት ማለት እግዚአብሔር እጁን ለእርቅ ወደኛ የዘረጋበት ማለት ነው። የኢየሱስ ሞት ማለት እግዚአብሔር እጁን ኃጢአተኞች እንዲታረቁት እጁን የዘረጋበት መስዋዕት። እኔ እርሱን አርድ፣ እኔ እርሱን እሰዋዋለሁ፣ ልጄን እሰዋዋለሁ፣ እናንተ ብቻ ታረቁኝ። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቀ። ተመልከቱ የእግዚአብሔርን ስራ። ሰማይና ምድር ቋንቋውም እይታውም ይገለባበጣል። ስለዚህ ይህንን ሁሉ ያወራነው ለምንድን ነው? የጌታ ኢየሱስ ክርስቶስ ሞት የምትክነት ሞት ነው። ምትክ ማለት በሌላው ሰው ቦታ የሚገባ፣ የሌላውን ሰው ዕዳ የሚከፍል፣ ስለሌላው ሰው ገብቶ የሚሰዋ የሚሞት ነው። ለዚያም ነው የጌታ ኢየሱስ ክርስቶስ ሞት የመስዋዕትነት ወይም ደግሞ የምትክነት ሞት የሚባለው።